ዛሬ ወሳኝ የሆነን መልእክት ይዤላችሁ መጥቻለሁ። ይህ ወሳኝ መልእክት በመጀመሪያ ልንፈራ የሚገባበትን ነገር ልንገራችሁ። ቀድ ሐዘረ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም በእርግጥም አስጠንቅቀዋል። አኒሳ ሴቶችን ማስጠንቀቂያ ሰጥተዋቸዋል። ወቃለ ፊህም በእነሱ ላይም ብለዋል። ፊ ሐዲሲህ በሐዲታቸው ላይ ምን ይላሉ? አጠለዐቱ ፊል ጀና ወደ ጀነት ሄድኩኝና አየሁ፣ ፈረአይቱ አየሁ ይላሉ። አክተረ አህሊሃ አልፉቀራ የጀነት ባለቤቶች አብዛኛዎች ድሃዎች መሆናቸውን ተመለከትኩኝ ይላሉ። ይህ ትልቅ የሆነ ብስራት ነው። ነገር ግን ወጠላዕቱ ከዛም ሄድኩኝ፣ ፊናሪ ወደ እሳት ሄድኩኝ ይላሉ። ፈረአይቱ አክተረ አህሊሃ አኒሳ አብዛኛዎች የእሳት ሰዎች ባለቤቶች ሴቶች መሆናቸውን ተመለከትኩኝ ይላሉ ረሱል ሰለም። ስለዚህ በዚህም የተነሳ 10 ነጥቦችን ሴቶች ወደ ጀሃነም ከሚገቡባቸው 10 ነጥቦችን ዛሬ መራርጬ ይዤላችሁ መጥቻለሁ። እንዴት ሊያስፈልግ ቻለ ይሄ ልትሉ ትችላላችሁ። አብዛኛዎች ሴቶች ወደ እሳት የሚሄዱ ከሆኑ ወደ እሳት የሚያስኬዱ የሆኑ ስራዎችን ማወቅና ከነዛ ስራዎች መጠንቀቅ ወሳኝ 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 የሆነ ነገር ስለሆነ ነው ማለት ነው። ይሄ ፕሮግራም በጣም አስፈላጊና ሴቶች ሁሉም ሊሰሙት የሚገባ ደግሞ 10ሩ ነጥቦች አሁን የምጠቅሳቸው 10ሩ ነጥቦች አብዛኛዎች ሙስሊሞች ጋር የሚታይና እየተገኘ ያለ ነገር ስለሆነ እባካችሁ share በማድረግ የሚፈለግበት ቦታ ላይ ይህ መልእክት እንዲደርስ ሁላችሁም ትብብር ልታደርጉ ይገባል። እንግዲህ ከ10ሩ ውስጥ የመጀመሪያው ምንድን ነው እንበል። የመጀመሪያውና አንዱ አልወሽም፣ ወሽም ተብሎ ይጠራል። ይሄ ወሽም ማለት አላህ ስብሐነሁ ወተዓላ የተራገመበት የሆነ ተግባር ነው። ንቅሳት ተብሎ ይጠራል። አላህ ስብሐነሁ ወተዓላ የሰጠንን ውበት የሰጠንን ሰውነት በንቅሳት ለማሳመር መሞከር። ለዚህም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለዐነ አላህ አላህ ረገመ፣ አልዋሺማት፣ ዋሺማት ማለት ንቅሳትን የሚጠቀሙ የሆኑ ሴቶች፣ ወልሙስተውሺማት እንዲሁም ንቅሳት የሚያስደርጉ ሴቶች። የመጀመሪያው ምንድነው? ንቅሳትን እየተጠቀሙ ንቅሳትን ሰዎችን እየነቀሱ የሚጠቀሙ ማለት ነው። ሌላኛው ደግሞ የሚያስነቅሱ ለማስነቀስ የሚሄዱ ሴቶች አላህ ረግሟቸዋል። ምክንያቱም አልሙገይራት ሊኸልቂላህ የአላህን አፈጣጠር የአላህን ውበት ለመቀየር የሚሞክሩ ናቸው። ረዋሁል ቡኻሪ፣ ቡኻሪ የዘገበው ነው። ስለዚህ ወሽም ንቅሳትን የምትጠቀም ሴት የምታስነቅስም የምትነቀስም ግልጽ ነው። የምታስነቅስ ማለት ራሷ እንደ ገቢ ምንጭ አድርጋ የምትጠቀም የሆነች ሴት ወይም ደግሞ የምትነቀሰው ሴት አላህ የረገማት ናት። ይቺን ሴት ወደ ጀሃነም ልትሄድ እድል አለ ማለት ነው። ስለዚህ ይህንን ስራ ጥንቃቄ ልናደርገው ይገባል። ሁለተኛው ደግሞ አነምስ፣ ነምስ ማለት የአይን ቅንድብን ይህንን ቅንድብን ማስተካከል ማለት ነው። ብዙ ሴቶች እዚህ ላይ ሲሸወዱ ይታያሉ። ቅንድባቸውን ለማስተካከል ወይም ደግሞ በዚህና በዚህ በኩል የገጠመባቸው ሴቶች እንዳይገጥምባቸው ክፍተት ለመፍጠር ወይም ደግሞ አልገጥምላቸው ያሉ ሴቶች እንዲገጥምላቸው በሌላ ነገር መጠቀም ነምስ ተብሎ ይጠራል። ይሄም ረሱል ሰለላሁ ዐለይሂ ወሰለም በጣም በሚያስፈራ ንግግር ማስጠንቀቂያ ሰጥተውበታል ማለት ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ ለዐነላህ አላህ ረገማቸው፣ አናሚሳት የሚቀነደቡ ሴቶች፣ ወልሙተነሚሳት እንዲሁም ደግሞ ቅንድብን ሌሎችን እየቀነደቡ የሚጠቀሙ የሆኑ ሴቶችን አላህ ረግሟቸዋል ይላሉ ረሱል ሰለም። ስለዚህ ቅንድብን መቀንደብ ለሰርግ ቢሆን እንኳን የተከለከለ ነው። በማንኛውም ጊዜ ቅንድብን መቀንደብ የማይቻል ነው ማለት ነው። ስለዚህ አንዳንድ እህቶች ኒቃብ ስለምለብስ ባሌ ብቻ ነው ሊያየኝ የሚችለው ወይም ደግሞ የሆነ ነገር ብቻ ነው በሆነ ሰዓት ብቻ ነው ልቀነደብ የምችለው ምክንያት በመፈጣጠር ቅንድብን የሚቀነደቡ ሴቶች አሉ። በአጭሩ ሐራም ነው፣ በቃ የተከለከለ ነው። አላህ እንደፈጠረው መሆን አለበት ያ ቅንድብ ማለት ነው እንጂ ከዛ ውጪ ለማስተካከል ለማሳመር መሞከር የአላህ እርግማን ውስጥ ያስገባል፣ እንዲሁም ደግሞ ወደ ጀሃነም ያስገባል። እባካችሁ ሴቶች ወደ ጀሃነም የሚያስገባችሁን ነገር ጥንቃቄ ልታደርጉበት ይገባል። ሁለተኛው ይሄ ነው። ሶስተኛው ደግሞ አተፈልሉጅ ይባላል። ተፈልሉጅ ማለት ምንድን ነው? ጥርሳችን normal ጥርሳችን አላህ ስብሐነሁ ወተዓላ ሲፈጥር አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬ ወንዶች ውስጥ ገብተናል። እንግዲህ በባለፈው ዕለት በሴቶች ዙሪያ ነበር እየተነጋገርን የነበር ነው። ሴቶች ሰባት አይነት ባህሪያቶች ካሏቸው ከነዛ ከሰባት አይነት ባህሪያቶች ውስጥ አንዱ እንኳን ካለ ለትዳር ብቁ እንደማይሆኑ ወይም ደግሞ ለትዳር አስቸጋሪ እንደሚሆኑ የተነጋገርንበት መልእክት ነበር። ይህን መልእክት ያልሰማችሁ ካላችሁ ወደኋላ መለስ ብላችሁ ያንን መልእክት እንድትሰሙት ጋበዝኳችሁ። ዛሬ ደግሞ ወንዶች ላይ ያለ ችግር፣ ለትዳር የማይሆን ባህሪ የሚያሳዩ ወንዶች ዘጠኝ አይነት ባህሪያቶች ናቸው። እነዚህን ዘጠኝ አይነት ባህሪያቶችን በትክክል ልታዳምጧቸው ይገባል፣ ሴቶች ማለት ነው። እንግዲህ ዛሬ focus የማደርገው ይሄ መልእክት በጥብቅ ማሳሰቢያ ሊሆን የሚችለው ለሴቶች ነው ማለት ነው። ኢንሻአላህ እንግዲህ እነዚህን ዘጠኝ አይነት ባህሪያቶችን እንዘረዝራለን። ከዛ በፊት ትዳር ሁሉም ሰው የሚፈልገው አይነት ትዳር ግልጽ ነው። ይሄ ሰላም ያለው ትዳር፣ ሳሊሕ የሆነ ባል፣ ሳሊሕ የሆነች ሴት እንዲሁም ደግሞ ሳሊሕ የሆኑ ልጆች የሚገኙበት፣ ዘርን የሚቀጠልበት፣ ሳሊሕ የሆኑ ዘሮች የሚቀጠሉበት ትዳር ይፈለጋል። ሁሉም ሰው ይፈልገዋል። ሁሉም ሰው በኢማን፣ በሰላም፣ በመፈቃቀርና በመፈቃቀድ መኖር ይፈልጋል። ነገር ግን ሁላችንም የምንፈልገውን እናገኛለን ማለት አይደለም። አላህ ስብሓነሁ ወተዓላ አለዚ ኸለቀ ልመውተ ወልሐያት ሊየብልወኩም አዩኩም አሕሰኑ ዐመላ፣ ህይወትና ሞትን አላህ ስብሓነሁ ወተዓላ የፈጠረው ማንኛችን መልካም ስራን እንደሰራን ሊፈትን ነው አላህ ስብሓነሁ ወተዓላ። ስለዚህ ትዳርም አንዱ ፈተና ነው ማለት ነው። ትዳር ራሱ አንዱ ፈተና ሊሆን ይችላል። ስለዚህ ብዙ አይነት በትዳር ውስጥ የሚመጡ ፈተናዎች ይኖራሉ። ፈተናዎችን የመቋቋም ሁኔታ የኛ ኢማን ወይም የኛ ሰብር ነው ማለት ነው። ሰብራችንን የሚፈታተነን፣ ኢማናችንን የሚፈታተነን የሆነ በትዳር ውስጥ የሚመጣ ችግር ይመጣብናል። እነዛን ችግሮች መቋቋም ይኖርብናል። ከነዛ በፊት ግን ማድረግ አለብን የሚባሉ ነገሮችን፣ ስበቦችን ማድረስ ይኖርብናል። ለዚህም ነው እብኑ ባዝ ረሕመቱላሂ ዐለይህ ሲናገሩ አንዲት ሴት ይላሉ፣ አንዲት ሴት ሷሊሕ የሆነን ወንድ ለመፈለግ ዲን አይገድባትም፣ ኢስላም አይገድባትም፣ መፈለግ ትችላለች። ዲን ያለው ወንድ፣ ሷሊሕ የሆነ ወንድ፣ ጎበዝ የሆነ፣ ለትዳሩ ጎበዝ ነው ተብሎ የሚታሰብን ወንድ መፈለግ የምትፈልግ ከሆነ ትችላለች መፈለግ፣ በኢስላም የሚገድባት ነገር የለም ይላሉ። ግልጽ ነው አይደለ? ወንድ ብቻ አይደለም ሴትን እንትን ማለት ያለበት፣ መገምገም ያለበት፣ ሴትን መፈለግ ያለበት ወንድ ብቻ አይደለም። ሴትም ራሷ ወንድን መፈለግ አለባት። በሰለፎች ጊዜ፣ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ደጋግ የተባሉ ጥሩ የሆኑ ወንዶችን ሲያዩ ቤተሰቦችም ይመርጣሉ። ልክ እንደዛውም ደግሞ ሴት ራሷ ትመርጣለች፣ ራሷን ትሰጣለች። ረሱል ሰለላሁ ዐለይሂ ወሰለም ጋርም የመጣች ሴት ነበረች። ታሪኩን ታውቁታላችሁ። ስለዚህ ሴቶች ወንዶች ጥሩ ሆነው ሲታዩቸው የመምረጥ ፍላጎት ካላቸው መምረጥ እንደሚችሉ ኢስላም ፈቅዶላታል ማለት ነው። ስለዚህ ይሄ ጫና ብዙ ጊዜ በሴቶች ላይ ይበዛል፣ ይበረታል፣ እንደ አደታችን እንደ ልምዳችን ማለት ነው። ብዙ ጊዜ ሴት ልጅ ወንድን ስታማርጥ ሲያዩ ይሄ አደታችን አይደለም፣ ይሄ ልምዳችን አይደለም፣ እንደ ሸሪዓ ራሱ ሸሪዓችን አይፈቅድም ብሎ የሚያስብም ሰው አለ። ሱብሃነላህ፣ ይፈቅዳል፣ በደንብ ነው የሚፈቅደው። እሷም ፈልጋ ነው። አጠይባቱ ሊጠይቢነ ወጠይቡነ ሊጠይባት። ጥሩ የሆነች ሴት ጥሩ ለሆነ ወንድ ነው የሚገባው። ጥሩ የሆነ ወንድም ጥሩ ለሆነች ሴት ነው የሚገባው። አላህ ስብሐነሁ ወተዓላ በዚህ አይነት ሁኔታ ነው ያስቀመጠው። በሌላ በኩልም አላህ ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ሳሊሒን ሲል ወንድም ሴትም የሆኑትን፣ ጥሩ የሆኑ በወንድም በሴትም በኩል ማለት ነው። ብዙ ጊዜ ወንድ ሴትን ጥሩ የሆነችን ሴት ይፈልጋል። ነገር ግን ሴት ጥሩ የሆነን ወንድ መፈለግ አትችልም። ለምንድን ነው ይሄ የሚሆነው? በፍጹም እንደዚህ ሸሪዓ ውስጥ እንደዚህ የሚባል ነገር የለም። ፍትህ መኖር አለበት። ሴትም ወንድን መምረጥ አለባት። በደንብ ልትመርጠው ይገባል። በጓደኞቿ በዮሽ በሚለው ብቻ መገባት የለበትም፣ መገባት የለበትም። ዋናው ዓላማችን ይሄ ነው መሆን ያለበት ማለት ነው። ስለዚህ ወንድ ልጅ ምን ምን ያስፈልገዋል የሚለውን በሌላ ጊዜ እንመጣበታለን። አሁን ላይ ግን ከወንዶች ውስጥ ይሄ ነገር ካለ ሴት ልጅ ልትጠነቀቅ ይገባል። እህቴ ተጠንቀቂ፣ አደራሽን ነው። ምክንያቱም ወደ ትዳር ከገባሽ በኋላ እዚህ ወንድ ጋር አብረሽ የመኖር ሁኔታሽ በጣም ከባድ ሊሆንብሽ ይችላል። ምናልባት ከነዚህ ከዘጠኞች ውስጥ አንዳንዶች ደግሞ ለአንቺ ለህይወትሽ ሁሉ አደጋ ሊሆኑብሽ እንደሚችሉ ልታውቂ ይገባል ማለት ነው። እነዚህን በምን አይነት መልኩ እናጣራ የሚለውን ስበብ ማድረስ ነው። እኛ የሚጠበቅብን ሁልጊዜም እኛ ይሄ ነገር አለበት ወይስ የለበትም የሚለውን ለማጣራት ስበብን እናደርሳለን። ስበቦችን ካደረስን በኋላ እንገባበታለን። ከዛ በኋላ አላህ ስብሐነሁ ወተዓላ ነው እንግዲህ ስራውን ሊሰራው የሚችለው ማለት ነው። እኛ ስበብ የማድረስ ኃላፊነት ብቻ ነው የተሰጠን ማለት ነው። እንግዲህ በባለፈው ዕለት ሴቶች እህቶች ማለት ነው ወርዳችሁብኛል፣ እንዴት ወንዶች ተረሱ በማለት ማለት ነው። እንግዲህ ወንዶች ተረስተው ሳይሆን አንድ ላይ ባደርገው ኖሮ ሴቶች ለብቻ ወንዶች ለብቻ እንዲሰሙት ወይም ደግሞ ለሴቶች ብቻና ለወንዶች ብቻ መሆኑ የተምታታ እንዳይሆን ለብቻ ለብቻ እንዲሰራ ስለፈለግኩ ነው ማለት ነው። ዛሬ በወንዶች ዙሪያ ያለው እንግዲህ ወንዶቻችን ይሄ ባህሪ ካለባችሁ በፍጥነት በፍጥነት ልታቆሙ ይገባል። ወደ ለውጥ ራሳችሁን ልታዘጋጁ ይገባል ማለት ነው። ከዘጠኙ ውስጥ አንዱ የመጀመሪያው ምንድን ነው? አረጁል አለዚ የጥሉቡል ሙሳዓዳ ይላል። ያ ሰው ነው ምንን የሚፈልግ? ሁልጊዜ ሙሳዓዳ መረዳትን የሚፈልግ ወንድ ማለት ነው። መረዳትን፣ ያ ማለት ምን ማለት ነው? ሁልጊዜ እርዳታን በቃ የሚረዳው ሰው ከሌለ በፍጹም ነገሮችን ማከናወን የማይችል የሆነ ወንድ ማለት ነው። መረዳት ሁልጊዜ ይፈልጋል፣ ይረዳል፣ በቃ ሁልጊዜ ማለት ነው። ለምሳሌ እንበልና ምንም ወንድ በሌለበት ቦታ ላይ አንድ ወንድ ብቻ ሊሰራው የሚችለው የሆነ ሐጃ ቢመጣ፣ ሌሊት ሊሆን ይችላል፣ በጭር ባለበት ሰዓት ሊሆን ይችላል። ወንድ ነው ሊሰራው የሚገባው ያንን ስራ ብለን እናስብና ወንዱ ደግሞ እሱ ብቻ ነው ያለው፣ ሌላ ወንድ የለም። ከሌላ ቦታ ሂዶ ጎረቤት ፍለጋ ሌላ ወንድ ፍለጋ የሚዞር ወንድ አለ አይደለ? እና እንደዚህ አይነት ወንዶች በጣም አስቸጋሪ ናቸው ለትዳር ማለት ነው። ለምሳሌ ሌሊት ላይ ኮሽ ካለ ሴት ልጅ ትፈራ ይሆናል። ወንድ ልጅ ከሴት በተሻለ ድፍረት ይኖረዋል ማለት ነው። የወንዶች ድፍረት የተለያየ ቢሆንም ከሴቶች በተሻለ ድፍረት ይኖረዋል። ነገር ግን እሱ እርዳታን የሚፈልግ ከሆነ በዚህ ሰዓት በጣም አስቸጋሪ ነው የሚሆነው፣ አስቸጋሪ ነው የሚሆነው። ብቻው መስራት የሚችለውን ነገር በጠቅላላ ካለ እርዳታ ማይሰራ ከሆነ ይህ ወንድ ወንድነቱን ረስቶታል ማለት ነው። ሁልጊዜ ስራን በሚሰራ ሰዓት በቃ ረጂ ጋር አብሮ የሚሰራ ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ እንደዚህ አይነት ወንድ ወንድነቱ አጠራጣሪ ስለሚሆን ሴቶች ልታውቁ ይገባል ይሄንን ጉዳይ ማለት ነው። በመጀመሪያ ልታውቁት ይገባል ይሄንን ጉዳይ። በምንድን ነው ማወቅ የሚቻለው ከተባለ በፊት በሚሰራው ስራ፣ በሚኖረው life፣ በሚሰራው ስራ ላይ ተጽዕኖ ፈጣሪ ከሆነ፣ ብቻውን መስራት የሚችል ከሆነ፣ ማንም አጋዥ ሳይኖረው ተፍ ተፍ የሚል ከሆነ፣ ይህ ወንድ በብቻው ማንም ጋር ሳይደገፍ ማንም ጋር ሳይጠጋ ብቻውን መቋቋም ይችላል፣ ወይም ደግሞ ብቻውን ቤተሰቡን ማቋቋም ይችላል ብሎ ማሰብ ይቻላል ማለት ነው። ሁለተኛ الرجل الذي يتكلم أكثر مما يفعل፣ ከሚሰራው በበለጠ የሚናገር የሆነ ወንድ። ይሄ ለትዳር በጣም አስጊ የሆነ ወንድ ነው። ከሚሰራው በበለጠ የሚናገር፣ እኔ ይሄን አደርጋለሁ፣ ይሄንን አደርጋለሁ፣ ይሄንንም አደርጋለሁ፣ ይሄንንም አደርጋለሁ፣ በቃ አደርጋለሁ ነው። ነገር ግን ስራው ሲታይ 50%ኡን እንኳን አይሰራው። የሚናገረው 100% ጥግ ድረስ ይናገራል፣ ያወራል፣ ቁጭ ብሎ ያወራል፣ ያወራል፣ ያወራል። የሚሰራው ግን በጣም ትንሽ ነገር ነው። በ percent ብንወስደው ከ25 በላይ እንኳን መስራት የማይችል የሆነ ወንድ ማለት ነው። የሚናገረው ግን በጣም ብዙ ነው። 100 የሚያክል ንግግር ይናገራል። ይሄ ዝም ብሎ ተስፋ ሰጪ የሆነ ወንድ ነው። በቃ ለአንቺ በጣም አስቸጋሪ ነው፣ አደጋ ነው። ለወደፊት በቃ በተስፋ ብቻ ነው የሚያኖርሽ እንጂ ስራ መስራት የማይሆንለት ወንድ ወይም ደግሞ ቆራጥ ያልሆነ ወንድ ነው ይሄ ወንድ ማለት ነው። ስለዚህ ወንዶች በባህሪያቸው መሆን ያለባቸው ምን አይነት ነው ከተባለ ረጋ ያሉ የተችል የሆነ ወንድ ማለት ነው። የሚናገረው ግን በጣም ብዙ ነው። 100 የሚያክል ንግግር ይናገራል። ይሄ ዝም ብሎ ተስፋ ሰጪ የሆነ ወንድ ነው። በቃ ለአንቺ በጣም አስቸጋሪ ነው፣ አደጋ ነው። ለወደፊት በቃ በተስፋ ብቻ ነው የሚያኖርሽ እንጂ ስራ መስራት የማይሆንለት ወንድ ወይም ደግሞ ቆራጥ ያልሆነ ወንድ ነው ይሄ ወንድ ማለት ነው። ስለዚህ ወንዶች በባህሪያቸው መሆን ያለባቸው ምን አይነት ነው ከተባለ ረጋ ያሉ፣ የተረጋጉ፣ ለንግግር የማይቸኩሉ፣ ተግባር ላይ focus የሚያደርጉ፣ በተግባር እንጂ በንግግር ሰዎችን ማሰማት ማሳየት የማይፈልጉ የሆኑ ወንዶች፣ እንደዚህ አይነት ወንዶች በጣም ተመራጭ የሆኑ ወንዶች ናቸው። ስለዚህ አንቺም ስትገቢበት የተረጋጋ የሆነ፣ ንግግሮቹን የሚተረጉማቸው በተግባር መሆኑን በግልጽ የሚያሳይ የሆነ ሰው፣ ግልጽ ነው። በሚናገር ሰዓት ተግባሩንም ስታዩ እኩል ሊሄድልሽ የሚችል፣ በቃ ከእኩል በታች ቢሆን በጣም አሪፍ ነው። ንግግር ብዙም ሳያበዛ ስራውን በጣም የሚገፋ ከሆነ ይሄ የተመረጠ ወንድ ነው። ካልሆነ ግን ቢያንስ 50-50% ንግግሩም ስራውም እኩል መሄድ የሚችል ከሆነ በጣም አሪፍ ነው ማለት ነው። ከዛ ውጭ ከሆነ ግን ንግግሩ የሚበልጥ ከሆነ ይሄ ሰው አሁንም ወንድነቱ እየቀረ ቁጭ ብሎ ቤት ውስጥ በቃ የሚፈተፍተው አላማ ዝም ብሎ የወደፊትን አላማ በንግግር ብቻ የሚያስቀምጥ ወንድ ነው ማለት ነው። ይሄ ደግሞ በጣም ከባድ ነው የሚሆነው። ቀስ በቀስ እንግዲህ ያው ምንድነው ቡና ተፈልቶ ወደ ክፍለ ሀገር ታውቃላችሁ፣ ቡና ተፈልቶ ጎረቤት ዘመድ አዝማዱ ተጠርቶ ጧት ጧት ቡና በሚፈላ ሰዓት ሴቶች ምንድን ነው የሚያደርጉት በዛ ሰዓት? ጥሩ አይደለም፣ ይሄ ነገር ጥሩ አይደለም። ወደ ሀሜት ይገባሉ። አንዱን ይሰቅሉታል፣ አንዱን ያወርዱታል፣ አንዱን ይሉታል፣ አንዱን ይሄ ንግግሮች እየሰፉ እየሰፉ ይሄዳሉ። በጣም ብዙ ቦታ ይገባል። በዚህ ሰዓት ወንድ መሀላቸው ገብቶ ቢያወራ ምን ያክል ስሜት ይሰማችኋል? ልብ ብላችሁ አስቡት። እንደዚህ አይነት ወንዶች ናቸው የተጠሉት ማለት ነው። ንግግሩ የበዛ የሆነ ነገር ግን ስራው ያነሰ የሆነ፣ በተግባር የማይገልጽ፣ መግለጽ የማይችል የሆነ ወንድ የሚጠላ ወንድ ነው ማለት ነው። ወይም ለትዳር ስኬታማ ሊያደርግ የማይችል ወንድ ነው ይህ ወንድ ማለት ነው። ወደ ሶስተኛው እንግባ። ሶስተኛ ደግሞ አረጁሉ ያ ወንድ ነው አልሙሒቡ አለሁ ቢልኢስቲምራሪ። ልብ በሉ፣ ቢልኢስቲምራር አስምሩበት። እዚህ ላይ ግን ለህው ማለት ዝም ብሎ ዛዛታ ጨዋታን የሚያበዛ የሆነ ወንድ። ቢልኢስቲምራሪ ማለት በተደጋጋሚ በተደጋጋሚ የማይሰለቸው፣ ጨዋታ የማይሰለቸው፣ የማይደክመው፣ ዝም ብሎ መጫወት ነው፣ ማላገጥ ነው፣ ማፌዝ ነው፣ ማሾፍ ነው። የሆነ ቁም ነገር እንኳን ልታናግሩ ስትፈልጊ አንዴ ሐቢቢ ላናግረህ፣ ቁም ነገር ላናግረህ ፈልጌያለሁ ስትይው ሐቢቢ ባልሽው ቃል ብቻ በሶስት ፊደላቶች ሶስት አይነት ቃላቶችን ሊያመጣብሽ ይችላል ይሄ ወንድ ማለት ነው። በምን? በማፌዝ ያፌዝብሻል። በቃ ዝም ብሎ ያላግጣል። ጨዋታ ላይ ብቻ ነው focus የሚያደርገው። ይሄ ወንድ አድካሚ ወንድ ነው። ያደክምሻል። በቃ በህይወትሽ ላይ ደካማ እንድትሆኝ ነው የሚያደርግሽ። ምክንያቱም አንቺ ወደ ስኬት ለመድረስ እሱን ቁጭ ብለሽ ልታወያዩ ስትፈልጊ እሱ ጨዋታ ነው የሚያውቀው። መጫወት ብቻ ነው፣ ማፌዝ ብቻ ነው፣ ማሾፍ ብቻ ነው። እስኪ አናግረኝ ዛሬ ቁም ነገር ነው ያዝኩት ብትዩ እንኳን አይሰማሽም። ምክንያቱም ለሱ ቁም ነገሩ ጨዋታ ነው ማለት ነው። ዝም ብሎ የሚጫወት የሆነ ወንድ በጣም አሰልቺና አድካሚ ሊሆንብሽ ይችላል። ተጠንቀቂ ከዚህ ወንድ፣ ጥንቃቄ መደረግ ያለበት ነው ማለት ነው። ወንዶች እንደዚህ አይነት ባህሪ ካለባችሁ ደግሞ ይሄንን ባህሪያችሁን አሻሽሉ፣ ልታሻሽሉ ይገባል። ችግሩ ምንድን ነው ወደሚለው እንምጣ። እዚሁ ቦታ ላይ ሶስተኛው ክፍል ላይ ማለት ነው። ጨዋታን ሁልጊዜ የሚያበዛ ወንድ ቁም ነገር ሲመጣ፣ ቁም ነገር ሞት ሊመጣ ይችላል። ለምሳሌ ሀዘን ሊመጣ ይችላል። ግልጽ ነው። እሺ፣ ሁልጊዜ ደስታ ፍሽታ ላይሆን ይችላል። አንዳንድ ጊዜ ሀዘን ሊመጣ ይችላል። አንዳንድ ጊዜ ችግር ሊመጣ ይችላል። እንደዚህ አይነት ችግሮች በሚመጡ ሰዓትም እሱ ማፌዝ ነው ስራው። ከዛ በኋላ ተወቃሽ ይሆናል ቤተሰቡ ማለት ነው። በሱ የተነሳ ቤተሰቡ ይረክሳል፣ ቤተሰቡ ተወቃሽ ይሆናል። አንዳንድ ጊዜ እኮ አይታችሁ ከሆነ ለቅሶ ቤት ሂዶ ሳቅ የሚያመልጠው ሰው አለ። ለቅሶ ቤት ሂዶ የሆነ የሚያስቅ ነገር አይቶ ሳቅ የሚያመልጠው ሰው አለ። ሱብሃንአላህ፣ ለቅሶ ቤት ነው የሄደው እኮ፣ ሰዎችን ሊያስተዛዝን ሂዶ ግን ሳቅ አምልጦት የሚያለቅስ ሰው ማለት ነው። እንግዲህ የሞተባቸው ያጡ አካላቶች ያንን ሰው ሲመለከቱት ምንድን ነው የሚሰማቸው ስሜት? ከባድ ነው የሚሆነው እና
ነው። አራት ሚስቶች አሉት። አራተኛዋን እጅግ ይወዳታል። እሷን ለማስደሰት የሚችለውን ሁሉ ያደርጋል። ሶስተኛዋን ይወዳታል፣ ግን ትታው ሌላ ወንድ እንደምታገባ ይገምታል። ሁለተኛዋን ችግር ሲደርስበት ብሶቱን ሊያወያያት በሐዘኑ ጊዜ አማካሪው ናት። ይወዳታል። የመጀመሪያዋና አንደኛዋ ሚስት ምንም እንኳን ከሁሉም በላይ ብትወደውም ብትሳሳለትም እሱ ግን ለሷ ደንታ የለውም። ጨዋታው ተጀመረ። እንግዲህ ንጉሥ መሞቻው ተቃረበ። አንድ ሐሳብም በልቡ ውል አለ። አራት ሚስቶች አሉኝ። ስሞት ቀብር ውስጥ እንዳልቦዝን አንዷን ይዤ መግባት አለብኝ አለ። አራተኛዋ ሚስቱን አስጠርቶ በሕይወት ዘመኔ ከሚስቶቼ ሁሉ አስበልጬ ወድጄሻለሁ፣ ፍላጎቶችሽንም አሟልቼልሻለሁ። ልለይሽ ስለማልፈልግ ቀብር ውስጥም አብረሽኝ እንድትሆኚ እፈልጋለሁ አላት። ሚስቱም በፍጹም አለች። ሶስተኛዋንም አስጠርቶ ሙሉ ዘመኔን አፍቅሬሻለሁ፣ ቀብር አብረሽኝ አትሆኝም አላት። እሷም አይ ሕይወት ጣፋጭ ናት፣ ስትሞት ሌላ ባል አገባለሁ እንጂ አብሬህ ቀብር አልገባም አለች። ሁለተኛዋንም አስጠርቶ በሕይወት ዘመኔ ስጨነቅ መሸሸጊያዬ አንቺ ነበርሽ፣ እባክሽ ቀብር ውስጥም እንዳልቦዝን አብረሽኝ ሁኚ አላት። እሷም ይቅርታ፣ ይህን ማድረግ አልችልም። ማድረግ የምችለው ሬሳህን እስከ ቀብር ድረስ መሸኘት ብቻ ነው አለችው። በሦስቱ ሚስቶቹ መልስ ያዘነው ንጉሥ ተክዞ ባለበት ሁኔታ እኔ አብሬህ ቀብር እገባለሁ የሚል ድምፅ ከበስተጀርባው አዳመጠ። ዞሮ ሲመለከት ያች ችላ ብሏት ያንኳሰሳት፣ ያቺ ለሷ ጊዜ የማይሰጣት፣ ያቺ ሁሌም ከጎኑ የምትቆመውና የማያያት የመጀመሪያ ሚስቱ ናት። ንጉሱ በሕይወት ዘመኑ ችላ ብሏት የከረመውን ሚስቱን በዚህ ሲመለከታት ባሳለፈው ሁሉ እጅግ ተጸጸተ። እንዲህም አላት፣ በሕይወት ዘመኔ ከሚስቶቼ ሁሉ አንቺን ላስበልጥ ይገባ ነበር። ዳግም የመኖር ዕድል ባገኝ ከሁሉም በላይ አንቺን አስቀድም ነበር። እውነታው ሁላችንም አራት ሚስቶች አሉ። አራተኛዋ ጀሰድ ወይም ስጋችን ምንም ብንንከባከበው ብንጠነቀቅለትም ስንሞት ስጋችን ይከዳናል። ሶስተኛ ሀብት ንብረት፣ በሕይወት ሳለን የኛ ቢሆንም ስንሞት ንብረታችን የሌላ ሰው ንብረት ይሆናል። ሁለተኛዋ ዘመድ ጓደኛ፣ በሕይወት ሳለን የሚከፍሉልን መስዋዕትነት የቱንም ያህል ቢልቅም ስንሞት ግን እስከ ቀብር ከመሸኘት በዘለለ ምንም አያደርጉልንም። አንደኛዋ መልካም ስራ። መልካም ስራ ደግሞ በሶስቱ ሚስቶቻችን ተጠምደን የምንረሳው ነው፣ ግን አብሮን ቀብር የሚከትመው እሱ ነው። አንድን መልካም ስራ የሰራ ሰው በ10 አምሳያዎቹ ይባዛለታል። የሰው ልጅ ልቡ በአላህ ውዴታና ፍራቻ ከተሞላ መልካም ስራ ይገራለታል። ሁለቱ ልቡ ላይ ከሌሉ ወይም ደግሞ ከቀነሱ መልካም ስራ ይከብዷል። የመልካም ስራ ትንሽ የለውም። በቻልከው አጋጣሚ ሁሉ መልካም ነገር ሰርተህ ለማለፍ ሞክር። ኢኽላስም ይኑረህ። መልካም ስራዎች ኃጢአቶችን ያብሳሉና። መልካም ስራን ስትሰራ
ስለ ሴቶች ሂጃብ ሲነሳ የሚነሳ ነገር ያ ሐዲስ ምንድን ነው የሚለው? صنفان من أهل النار لم أرهما قط አሉ። ሁለት ግሩፖች አሉ የእሳት ናቸው አሉ። አሁን በህይወት ያላየኋቸውም አሉ። በሳቸው century በሳቸው ክፍለ ዘመን አልተፈጠሩም እነዚህ ሰዎች።
ምክንያቱም በዛን ሰዓት የነበሩ ትውልዶች ሙስሊሞች ነበሩ፣ ትክክለኛ በስም ብቻ ሳይሆን በተግባር። አላህ ከነሱ ያድርገን። ሞዴሎቻችን እነሱ ናቸው። እነሱን ስንከተል ዱንያችንም አኼራችንም ያምርልናል። እነሱ ወደ ጎን ስንተዋቸው ግን ዱንያችንም ይበላሻል። የሚበጅ መስሎን ነው እንጂ ራሳችንን እያታለልን ነው። አኼራችንም ይበላሻል። እና በእኔ ጊዜ አላየኋቸውም አሉ። ሁለት ግሩፖች አሉ፣ አንጃዎች ናቸው። በአንዱ group ስር በርካታ ሰዎች ሊኖሩ ይችላሉ። አንደኛው نساء كاسيات عاريات مميلات رؤوسهن كأسنمة البخت لا يدخلن الجنة ولا يجدن ريحها وإن ريحها ليوجد على مسيرة كذا وكذا አሉ። ሱብሓነላህ። አዳምጡ እዚህ ቦታ ላይ ይህን ሐዲስ። ከሁለቱ አንደኛው group ሴቶች ናቸው አሉ። نساء كاسيات ለብሰው እርቃናቸውን የሆኑ። ልብ በይ እህቴ፣ ከነሱ እንዳትሆኚ፣ አትሆኝም ኢንሻአላህ። ግን ልብ በይ፣ ከቻይና፣ ከአሜሪካ፣ ከኢሮፕ፣ ከኤዥያ፣ ከአረብ ሀገር እየተሰሩ የሚመጡ ሂጃቦች ሚዛናዊ አይደሉም። ያንቺ ሂጃብ መመዘኛው ከሳውዲ አረቢያ ስለመጣ፣ ከግብፅ ስለመጣ፣ ከየመን ስለመጣ፣ ከሱዳን ስለመጣ አይደለም። ላ፣ ኢስላም ነው ያንቺ ልብስ መመዘኛው። አለበለዚያ ግን ሂጃቡ ራሱ ሂጃብ ያስፈልገዋል። ሴቶች ናቸው አሉ እነዛ ጀሃነም የሚገቡ የጀነትን ሽታ የማያገኙ፣ ለብሰው እርቃናቸውን የሆኑ፣ አካሄዳቸው የኩራት አካሄድ ሰበርሰካ ወይም ጸጉራቸውን ሲያበጥሩ የጋጠ ወጥ ሴቶች ጸጉር አበጣጠር የሚያበጥሩ፣ ይሄንን መጥፎ ባህሪ ለሌላ የሚያስተምሩ፣ ጸጉራቸውን እንደ ግመል ሻኛ የሚቆልሉ እነዚህ ሴቶች ጀነትን አይገቡም፣ የጀነትንም ሽታ አያገኙም። ውዲቷ እህቴ ከነዚህ ሰዎች ነሽ አይደለሽም? ከእንደነዚህ አይነቶቹ ሴቶች ነሽ አይደለሽም? አይደለሁም የምትይኝ ግን በሂጃብሽ መሆን አለበት፣ በፀጉር አሰራርሽ መሆን አለበት፣ በፀጉርሽ አቀማመጥ መሆን አለበት፣ በአረማመድሽ መሆን አለበት። የራሷን መጥፎ አሰራር ለሌላ የምታስተምር ብለውም ተርጉመውታል። ውዲቷ የኢስላም ልጅ አባያዎችሽ፣ ቀሚሶችሽ፣ ሻርቦችሽ፣ የፀጉር መሸፈኛዎችሽ ትክክለኛ ሂጃብ መሆን አለበት። በአሁን ሰዓት ሂጃብ ተብለው የሚሸጡት አባያዎች ሂጃብ ያስፈልጋቸዋል። በእጅሽ ጨርቁን ቅድ ጨርቅ ገዝተሽ ራስሽ አሰፊ፣ ከቤት ስትወጪ ለምትለብሽው ልብስ፣ አሊያም በትክክል ወፍራምና ሰፊ ብልጭልጭ የሌለበት የሰዎችን እይታ የማይስብ የሆነ፣ ሙስሊሞች ያልሆኑ ለአምልኮት ብለው የሚለብሱትን ልብስ የማይመስል፣ ከወንድ ጋራ የማይመሳሰል፣ የተጋነነ ዋጋ ያለው የይውልኝ የእወቁኝ ልብስ ያልሆነ መሆን አለበት ሂጃብሽ ከጀሃነም ለመዳን። አለበለዚያ ግን ሂጃብ አድርጌያለሁ ብለሽ ሂጃቡ ሂጃብ ካልሆነ በኢስላም እይታ ራስሽን ለእሳት ትዳርጊያለሽ። አላህ አንቺንም እኔንም መላውን የሰው ልጆች ትክክለኞች አማኞች አድርጎ አላህ ከጀሃነም ይጠብቀን። እንግዲህ መንስኤዎቹን ለጀሃነም የሚያበቁ መንስኤዎችን ለሁለት ከፍዬ በዚህ ጨርሻለሁ። ካስታወሳችሁ መለስ ብላችሁ አዳምጡት ፕሮግራሙን።
ዑለማዎች ይላሉ ስድስት አይነት ሴቶችን እንዳታገቡ ብሎ ይመክራል። ስድስት አይነት ባህሪ ያላቸው ሴቶችን መቅረብ የለባቸው። ሴቶችም ከዛሊክ እንደዛ ማለት ነው። እንደዚህ አይነት ስድስት ባህሪ ያለባቸው ሴቶች ይህን ማስተካከል አለባቸው፣ መተው አለባቸው። እነዚህ ስድስት ባህሪዎች የተጠሉ ባህሪዎች ናቸው። እና የመጀመሪያው አናና ሐናና፣ በራቃ፣ ሸዳቃ፣ ሐዳቃ፣ መናና። ስድስት አይነት ባህሪ ያላቸው ሴቶች። የመጀመሪያው አናና ናት። አናና ብሎ ማለት ከቲረቱ ሸክዋ፣ ብዙ ስሞታ የምታቀርብ። ሰላም ነበረች። ልክ ባሏ ወደ ቤት ሲመለስ አሞኛል፣ አህ እንዲሁኛለው፣ ራእሳ ወይ ጭንቅላቴ እንደዚህ ሆነን ቆርጦኛል፣ ፈልጦኛል። በቃ የእሷ ስሞታ ብዙ ነው፣ ተሰምቶ አልቅ። ምን የሚያስደስታት ነገር የለም። ሁሌ ስሞታ ማቅረብ ነው። ግልጽ ነው አይደለም? ካነው ቤቱ ሙስተሽፋ ይሆናል፣ ሆስፒታል ይሆናል፣ ወይ ደግሞ ማዕከለኛ ክሊኒክ ይሆናል ቤቱ። ሁሌ በቃ ስሞታ የምታቀርብበት እንዲሁኛለው፣ እንዲህ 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 እንዲህ፣ ምን የሚያስደስታት ነገር የለም። እንዲህ አይነት ሴት እንዳትቀርቡ ይላል። ሌላ ሐናና ናት። እቺ ደግሞ ምን አይነት ሴት ናት? ሁለተኛዋ ተጋብታለች፣ ከባሏ ጋር የኖረች ነው። ምን ትላለች? እኔ እኮ ለአንተ የምገባ አይደለሁም ትላለች። እኔ እኮ የምገባው ለእከሌ ለእከሌ ነበር፣ እንደው ቀንጥሎኝ ነው አንተ ላይ ከአንተ ጋር የተጋባሁት እንጂ እንደው እድሌ ይሄ መጥፎ እድሌ እያለች ታማራለች። ባሏን ዝቅ ታደርጋለች፣ ራሷን ከፍ ታደርጋለች። እኔ ለአንተ የምገባው አይደለሁም ትላለች። እኔ የምገባው ለእከሌ ለእከሌ የምትል ሴት፣ እንደዚህ አይነት ሴት ማለት ነው ማግባት የለባችሁም ይላል። እንደዚህ አይነት ባህሪ አላት። ከዛልክ እንደዛው ሐዳቃ ናት። ሐዳቃ ማለት ያየችው ነገር ሁሉም ያምራል። በቃ ሁሉንም ነገር የሆነ አዲስ ነገር ታያለች፣ ያን ነገር መግዛት ትፈልጋለች። ያን ነገር መያዝ፣ በዛ ነገር ላይ ማለት ነው መደሰት ትፈልጋለች። ጎረቤት ሄዳለች፣ የሆነ ነገር ትመለከታለች። ወይኔ እነሱ ኑሮ እኮ እንደዚህ ነው፣ እኔ ምን አለኝ ብላ ባሏ ላይ ማለት ነው መታ ትጨቀጭቋለች። እንዲህ አድርግልኝ፣ እንዲህ ግዛልኝ። የሆነ አዲስ ፋሽን መጣ ቁጥር ያን መከታተል ነው። በቃ ሁሉ አምረሽ ናት፣ ሁሉ ነገር ያምራታል። ግልጽ ነው አይደል? እንደዛ አይነት ሴቶችም እንዳትመርጡ ይላል ለኒካህ ማለት ነው። ሌላ ማለት ነው በራቃ የሆነች። በራቃ ብሎ ማለት ሁሌ የራሷ ነገር ብቻ ነው በቃ እሷ የሚታያት። ባሏንም አትካድምም፣ ቤቷንም ማለት ነው አታጠርግም፣ አታጸዳም። በቃ የቤቷ ነገር አይታያትም፣ የባሏ ነገር አይታያትም። ሁሌ ማለት ነው የሚታያት ስለ ራሷ ነው፣ የምትጨነቀው ስለ ራሷ ነው። ሁሌ ማለት ነው busy የምትሆነው በራሷ ጉዳይ ነው። ለሜካፕ አንድ 3 ሰዓት ይፈጅባታል ወይ 2 ሰዓት እንደዚህ እሷ ትቃባለች፣ ምን ትላለች፣ ትዋባለች። በቃ በራሷ ጉዳይ የራሷን ልብስ፣ የራሷን ጽዳት፣ በቃ በራሷ ሀጃ ላይ ትጠመዳለች። ባሏን፣ ልጇን፣ ቤተሰቦቿ ምናምን ትተዋለች። ለእነሱ ቦታ ዞሯ ማታየት። እንደዛ አይነት ሴትም እንዳታገቡ ይላሉ ዑለማዎች። ሌላ የመጨረሻ ሸዳቃ ናት። ያኒ በጣም የምትናገር፣ ምላሷ ረጅም የሆነ ለፍላፊ የሆነ ሴት። በቃ ሁሌ ባሏ ሲገባ መለፍለፍ ነው፣ መናገር ነው፣ ምን ማድረግ ነው፣ ወሬ በቃ ወሬኛ ናት፣ ለፍላፊ። እንደዚህ ሆነ፣ እንደዚህ ገባ፣ ወደዚህ ወጣ፣ ካነሁ ማለት ነው ኤፍኤም ናት፣ ኤፍኤም ሬዲዮ። በቃ መለፍለፍ ነው ስራዋ። የዚህንም ወሬ ይህንም ወሬ ይህንም ወሬ ይህንም ወሬ፣ ለፍላፊ ሴት። እንደዛ አይነት ሴትም እንዳታገቡ ይላሉ። ስድስተኛዋ ሴት መናና ይሏታል። መናና ብሎ ማለት የሆነ ነገር ትሰጥና ለባሏ ወይ ነገር ትገዛለትና በዛ ነገር ትመጻደቃለች። እንዳያደርግ እንዲያድርጋለሁ ማሻአላህ እኔ እኮ የገዛሁት ነገር እንዲህ ነው እያለች ትመጻደቃለች። እንደዚህ አይነት ስድስት ባህሪ ያላችሁን ሴቶች እንዳታገቡ ሌለው ዑለማዎች። ለዛ ሴቶች ማለት ነው ከነዚህ ባህሪ መጥራት ያስፈልጋል። እነዚህ ስድስት ባህሪዎች የተጠሉ ባህሪዎች ናቸው ማለት ነው። ሀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አካባቢ ብቻቸውን ይኖሩ የነበሩ አንድ በዕድሜ ገፋ ያሉ ሴት ነበሩ። በነቢዩ ዓለይሂ ሰላቱ ወሰላምም አያምኑም ነበረ። በአካል እንኳን ሳያዩዋቸው በከረረ ጥላቻ ያወግዟቸው ነበር። ከሃዲያኖቹም የእሳቸውን ስም በውሸት እየዘለፉ ይሰሙም ስለነበረ ጥላቻው ይባስም ጨመረ። ታዲያ አንድ ቀን የቤት ዕቃ ለመግዛት መካ በሚገኘው አንድ የገበያ ቦታ ይሄዳሉ። የገዙትም ዕቃ በጣም ብዙ ስለነበር ለመሸከም አልቻሉም። በአካባቢውም የነበሩ ሰዎችን እንዲተባበሯቸውም መጠየቅ ጀመሩ። ገንዘብም እንደሚከፍሉም ቢናገሩም ማንም ግን ሊተባበራቸው ፈቃደኛ የነበረ ሰው አልነበረም። ድንገት ነቢዩ ዓለይሂ ሰላቱ ወሰላም መጡ። ምን ልርዳዎት ብለው ጠየቃቸው። አው እባክህን ልጄ መልካም ሥራ እርዳኝ፣ እንደምታየኝ ትልቅ ሴት ነኝ፣ ይህን ሁላ ዕቃ መሸከም አልችልም ብለው ነቢዩ ዓለይሂ ሰላቱ ወሰላም ዕቃዎቹን በሙሉ ተሸክመው ወደ ቤታቸው መውሰድ ጀመሩ።
የሚሄዱበት መንገድ በጣም ረዥም ነው። ነቢዩም ዓለይሂ ሰላቱ ወሰላም ደከመኝም ታከተኝም ሳይሉ ዕቃውን እቤታቸው ድረስ አደረሱላቸው። ከዚያም እኚህ ትልቅ ሴት ምን ይላሉ? ልጄ ሆይ፣ እኔ የምከፍልህ ገንዘብ የለኝም፣ ነገር ግን የሚጠቅምህን አንድ ምክር ልምከርህ። በመካ ነቢይ ነኝ እያለ ሰዎችን ለማታለል የሚሞክር ሙሐመድ የሚባል ግለሰብ አለ፣ ከሱ ተጠንቀቅ ሲሏቸው፣ ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ፈገግ አሉና እኔ ነኝ ሙሐመድ ካልኩሽስ ሲላቸው፣ እኚህ ትልቅ ሴት አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብለው እስልምናን ተቀበሉ።
ሁለተኛው ሰትሩል ዐውራ፣ በተለይ እህቶቻችን በምንሰግድበት ጊዜ ረዘም ያለ ነገር የመልበስ ኢንሻአላህ እንደዛ አይነት ባህል ነው ሊኖረን የሚገባ። ሰትር አልዐውራ ሸርጥ ነው። ለሰላት መብቃት አንድ ሸርጥ ነው። ረዘም ያለ ቆንጆ ልብስ ያኒ በደንብ የሚያለብሰን ሙሉ ለሙሉ የሚሰትረን መሆን መቻል አለበት። ከዛ በኋላ አላሁ አክበር በምንልበት ጊዜ ያኒ من أسباب الخشوع አላሁ አክበር ስንል ምን ይላሉ ዑለማዎች? ይሄ አላሁ አክበር ማለት ዱንያን ወደ ኋላ ትቻለሁ፣ ለአላህ እጄን ሰጥቻለሁ፣ ገብቻለሁ። يعني كيف واحد يرجع እንደገና ወደ ኋላ እንዴት ወደ ዱንያ ይመለሳል አንድ ሰው? يعني አላሁ አክበር ስንል እጃችንን ለአላህ ሰጠናል፣ ዱንያን ደግሞ ወደ ኋላ ወሩሪያታለሁ ማለት ነው ይላሉ። በዚህ መልኩ መረዳት። ከዛ በኋላ ሩኩዕ ስናደርግ ፋቲሐን ስንቀራ በመጀመሪያ አልሐምዱሊላህ ረቢል ዓለሚን ስንል አላህ ስብሓነሁ ወተዓላ ሐመደኒ ዓብዲ ባሪያዬ አመሰገነኝ ምስጋና ለአላህ ይገባው ስል ሙሉ አላህ የዋለልኝን ኒዕማ ማሰብ መቻል አለብኝ፣ ተፈኩር ማድረግ። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ፣ እናንተ እኮ አላህ የዋለላችሁን ውለታ ብትቆጥሩት አትዘልቁትም፣ አትደርሱበትም ይላል አላህ ዐዘ ወጀል። በቃ አልደርስበትም እኔ አላህ በእኔ ላይ የዋለውን ውለታ። የመጀመሪያው ትልቁ ውለታ አላህ ሙስሊም አድርጎኛል፣ ሙእሚን አድርጎኛል። አላህ ስብሓነሁ ወተዓላ ከዚህ የበለጠ ትልቅ ውለታ የለም። እሱን እንዳቅ አድርጎኛል፣ ማዕሪፈት አላህ እሱን እንድገዛው አድርጎኛል። እነኚህ ሁሉ ከዛም በኋላ ወደ ዱንያ ኒዕማዎች እንመጣለን። ጤንነት፣ ቤተሰብ፣ ውሎ መግባት፣ በልቶ መጥገብ፣ እንደዚህ አይነት ነገሮች ሁሉ የለመድናቸው ኒዕማዎች ሆኑና ዘነጋናቸው እንጂ በጣም ትልልቅ ኒዕማዎች ናቸው። አልሐምዱሊላህ ረቢል ዓለሚን ስል ሰላቴ ውስጥ አላህን የዋለልኝን ውለታ አስባለሁ። አላህ ደግሞ ሐሚደኒ ዓብዲ ባሪያዬ እኮ አመሰገነኝ እያለኝ ነው። ያንን ኢስትሽዓር ማድረግ። አርረሕማን አርረሒም አዛኝና ሩህሩህ የሆነ ጌታ አላህ ምን ይላል? አስና ዐለየ ዐብዲ ባሪያዬ አወደሰኝ ይላል አላህ ስብሓነሁ ወተዓላ። ማሊክ የውም ዲን የዛ ቀን የቂያማ ቀን ገዢ የሆነ ጌታ፣ መሊክ ያኒ ንጉስ የሆነ ጌታ። መጀደኒ ዐብዲ ባሪያዬ እኮ አላቀኝ ይላል አላህ ስብሓነሁ ወተዓላ። ከአላህ ጋር ነው ወሬው፣ ከአላህ ጋር ነው እያወራን ያለ ነው። ሙናጃ ላይ ነን፣ አላህ ጋር እየተወያየን ነው፣ ያኒ እየተነጋገርን ነው ያለ ነው። إياك نعبد وإياك نستعين፣ نعبد إياك አላልነውም፣ አንተም ብቻ إياك نعبد አንተም ብቻ እንገዛለን፣ وإياك نستعين እርዳታም ካንተ ብቻ እንለምናለን፣ አንተም ብቻ እንጠብቃለን። اهدنا الصراط المستقيم ቀጥ ያለውን ጎዳና ምራን። صراط الذين أنعمت عليهم በእነሱ ላይ ውለታህን የዋልክላቸውን ደጋግ ሰዎች መንገድ ምራን። غير المغضوب عليهم የተቆጣህባቸውን ሰዎች መንገድ አትምራን። ወለዳሊን የጠመሙትንም በመሀይምነት የጠመሙትን የመጀመሪያዎቹ ደግሞ አውቀው አጥፍተው የተቆጣህባቸውን ሰዎች ከነሱ መንገድ ውጭ ያለውን አላህ ያንተን ውለታ የዋልክላቸውን ሰዎች መንገድ ምራን። ይህንን ብለን ስንጨርስ አላህ ምን ይላል? هذا بيني وبين عبدي ولعبدي ما سأل። ይህ በእኔና በባሪያዬ መካከል ያለ ጉዳይ ነው፣ እኔም ለባሪያዬ የጠየቀኝን ሰጥቼዋለሁ ይላል አላህ Subhanahu Wa Ta'ala። በዚህ አይነት መልክ ነው ሰላት ጋር የሚኖረን ግንኙነት። ከዛ በኋላ ሰላምተን ስንወጣ ደግሞ اللهم أنت السلام ومنك السلام وإليك يرجع السلام فحينا ربنا بالسلام። ይህ የጀነት ሰዎች አላህን ያኒ በጀነት የሚሉበት ነው። ያንም ብለን እንቋጫለን ማለት ነው። ከጨረስን በኋላ ያኒ እስትግፋር اللهم أنت السلام ከማለታችን በፊት የምንለው እስትግፋር ደግሞ ያ ረብ እዚህ ሰላቴ ላይ ያጓደልኩት ነገር ሩክኑም ሊሆን ይችላል፣ ያኒ ሳላውቅ ያጓደልኳቸው ኹሹዕ ጎሎኝ ቀልቤ የተወሰወሰውን ማርልኝ ብለን አስተግፊሩላህ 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 ሶስቴ እስትግፋር አድርገን ሰላታችንን እንጨርሳለን። በዚህ መልኩ ኢንሻአላህ ሰላታችንን በጣም እያሳመርን እየለፋን ወደ አምስተኛው ደረጃ ቀልባቸውን አላህ ፊት ቁጭ ከሚያደርጉት ሰዎች ጋር ለመሆን ኢንሻአላህ መጣር መቻል አለብን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم إنك عفو كريم تحب العفو فاعف عنا. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. وصل اللهم وبارك على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.
በረፋድ ምሽት ሰዓት ላይ ቆምኩ።
توقف. ركب الثلاثة.
ሶስቱም ተሳፈሩ።
ركب الثلاثة.
ሶስቱም ሲሳፈሩ የት ነው የምትፈልጉት አልኳቸው።
قلت أين تريدون؟ قالوا نريد الدمام.
ደማም መሄድ እንፈልጋለን አሉኝ።
دار بيني وبينهم هذا الحديث.
ይህ ንግግር በመሃላችን ተካሄደ።
قلت ماذا تريدون من هناك؟
ምንድን ነው የምትፈልጉት ከዛ አልኳቸው።
قالوا نبحث عن وظائف.
ስራ እንፈልጋለን አሉ።
ولا عيب أن الإنسان يسعى في طلب رزقه، لكن عيب كل العيب تخرجنا الدنيا ولا نخرج لأوامر الله جل نخرج لقضاء حوائجنا ولأكلنا وشربنا
ነውር የለውም። የሰው ልጅ ርዝቁን ፍለጋ ይሯሯጣል። ግን ነውር ነው ነውር። ዱንያ ታስወጣናለች። ለአላህ ትእዛዛት ግን አንወጣም። ጉዳዮቻችንን ለመፈጸም እንወጣለን። ለምግባችን፣ ለመጠጣችን የአላህ ጠሪ ይጠራናል። ሀያ ዐለ ሰላህ፣ ሀያ ዐለ ፈላህ። እንሰላቻለን የአላህን ጥሪ ምላሽ ለመመለስ።
قلت ماذا تريدون من هناك؟
አልኳቸው ምንድን ነው የምትፈልጉት? ከዛ ስራ እንፈልጋለን አሉኝ።
قالوا نبحث عن وظائف. قلت لا عيب.
ነውር የለውም።
فما هي شهاداتكم والمؤهلات التي تحملونها؟
ምንድን ነው የያዛችሁት ምስክር ወረቀትና የብቃት ማረጋገጫችሁ አልኳቸው።
فقال الذي بجانبي أنا عندي شهادة ثاني متوسط.
አጠገብ ያለው አለ እኔ ሁለተኛ ደረጃ ሰርተፍኬት አለኝ።
وأنت اللي وراء؟
አንተስ የኋለኛው?
قال أنا أول متوسط.
እኔ አንደኛ ደረጃ ሰርተፍኬት አለኝ።
وأنت الثالث؟
አንተስ ሶስተኛው?
قال أنا لم أكمل الخامسة ابتدائيا.
እኔ አምስተኛ ዓመትን አልጨረስኩም።
قلت ما شاء الله المؤهلات.
ማሻ አላህ ብቃት
لكن هي ليست المؤهلات.
ግን ይሄ ብቃት አይደለም።
هي ليست المؤهلات.
ይሄ ብቃት አይደለም።
الأمر لله من قبل ما يفتح الله للناس من فلا ممسك لها وما يمسك فلا مرسل له من بعده.
ትእዛዙ ለአላህ ነው ከፊትም ከኋላ። አላህ ለሰዎች ከከፈተው ረሕመት ላይ ማንም ማገድ አይችልም። ካገደውም ደግሞ ማንም ለቃቂ የለውም።
وهو العزيز الحكيم.
እርሱ አሸናፊና ጥበበኛ ነው አልኳቸው።
قلت هذه الشهادات وهذه المؤهلات اصدقوني كيف أنتم مع صلواتكم؟
ይህ ምስክር ወረቀት፣ ይህ ብቃት ማረጋገጫ፣ እስኪ እውነት ንገሩኝ፣ እንዴት ናችሁ እናንተ ሰላታችሁ ላይ?
فقال الذي بجانبي أقول لك أم أكذب عليك؟
አጠገብ ያለው አለኝ ልንገርህ ወይስ ልዋሽ?
قلت إن كذبت أنت تكذب على نفسك.
ከዋሸህ አልኩት ራስህን ነው የምትዋሸው።
لا يضرني كذبك.
ውሸትህ አይጎዳኝም።
ومن يك كاذبا فعليه كذبه.
ውሸታም የሆነ እሱ ላይ ነው ውሸቱ።
قال أنا ما أصلي.
እኔ አልሰግድም አለኝ።
أنا لا أصلي.
እኔ አልሰግድም አለኝ።
قلت كافر.
ካፊር ነህ አልኩት።
قال لا.
አይደለሁም አለ።
قلت بلى.
ነህ አልኩት።
فالعهد الذي بيننا وبينهم الصلاة.
በእኛና በእነሱ መካከል ያለው ልዩነት ሰላት ነው።
فمن تركها فقد كفر.
እሷን የተወ በእርግጥ ከፈረ።
كم هم من الكفار من أبناء المسلمين الذين لا يركعون ولا يسجدون.
ስንት ካፊሮች አሉ ከሙስሊም ቤተሰብ ውስጥ እነዛ የማይሰግዱና ሩኩዕ የማይወርዱ።
حدث ولا حرج.
ብዙ ማለት በተቻለ።
قلت للثاني وأنت؟
ለሁለተኛው አልኩት አንተስ?
قال أنا خير منه.
እኔ ከሱ እሻላለሁ አለኝ።
قلت كيف؟
እንዴት አልኩት።
قال أنا أصلي من الجمعة إلى الجمعة.
እኔ ጁሙዓ ጁሙዓ እሰግዳለሁ አለኝ።
قلت أنت مثله.
አንተም እንደሱ ነህ አልኩት።
وأنت يا ثالثهم؟
አንተስ ሶስተኛው?
قال أنا أفضل منهم.
እኔ ከእነሱ እሻላለሁ አለኝ።
قلت كيف؟
እንዴት አልኩት።
قال أنا أصلي في اليوم صلاتين.
እኔ በቀን ሁለቴ እሰግዳለሁ አለኝ።
أنا أصلي في اليوم صلاتين.
እኔ በቀን ሁለቴ እሰግዳለሁ አለኝ።
قلت هذا دين جديد.
ይሄ አዲስ ሃይማኖት ነው።
أم لهم شركاء شرعوا لهم من الدين ما لم يأذن به الله.
ተጋሪዎች አሏቸውን? ዲኑ ላይ የሌለን አላህ ያልፈቀደውን ሕግ ሲደነግጉ።
هذا هو الواقع.
ይሄ ነው እውነታው።
هذا هو الواقع.
ይሄ ነው ተጨባጩ።
شئت أم أبيت.
ወደድክም ጠላህም።
አይ የሰው ልጅ ገና እንደተረገዘ በእናቱ ሆድ ጉብ ብሎ ይታያል። ሞቶ ከተቀበረ በኋላ ቀብሩም ጉብ ብሎ ይታያል። ሲወለድ እናቱ በጣም ትሰቃያለች። ሲሞት ደግሞ ራሱ በጣረ ሞት ይሰቃያል። ሲወለድ ጭንቅላቱ ቀድሞ ወደ ምድር ይወጣል። ሲሞትም ጭንቅላቱ ቀድሞ ወደ ቀብር ይገባል። ሲወለድ ራሱ ያለቅሳል፣ ሲሞት ደግሞ ይለቀስለታል። ሲወለድ በአንሶላ ይጠቀለላል።
ሲሞትም ባንሶላ ይከፈናል። ሕፃን እያለ ያገኘውን ነገር ወደ አፉ ይልካል። ሲሞት ደግሞ አፉ በጥጥ ይወተፋል። ሲወለድ ባዶ እጁን ይወለዳል። ሲሞትም ባዶ እጁን ይቀበራል። ሲወለድ ማን እንዳዋለደው ማን እንዳጠበው አያውቅም። ሲሞትም ጀናዛውን ማን እንዳጠበው ማን ለሕድ እንዳስገባው አያውቅም። ሲወለድ ወንድ ከሆነ አዛን ይባልለታል፣ ሴት ከሆነች ኢቃም ይባልላታል። ሲሞቱ ደግሞ ይሰገድባቸዋል። ዐጂብ! ከአዛን እስከ ኢቃማ ላለች ጊዜ ነው እንደዚህ የምንባዝነው። አላህ ይዘንልን። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? አላህ ሴት ሁሉ የምታረግዘውን ያውቃል፣ ማህፀኖችም የሚያጎድሉትን የሚጨምሩትንም ያውቃል። ነገሩም ሁሉ እርሱ ዘንድ በልክ የተወሰነ ነው። ሱረቱ ራዕድ። በሌላም አንቀጽ እርሱ ያ ምድርን ለእናንተ የተገራች ያደረገላችሁ ነው። በጋራዎቿና በመንገዶቿም ሂዱ፣ ከሲሳዩም ብሉ፣ በኋላ መመለሻውም ወደ እርሱ ብቻ ነው። ሱረቱል ሙልክ አንቀጽ 15። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.
ወሰለም አራት ሰዎች አላሁ ስብሓነሁ ወተዓላ የቅያም ዕለት ዞር ብሎ አያያቸውም። አንደኛ ዓቅ፣ ወላጆቹን የሚበድል ሰው አላሁ ስብሓነሁ ወተዓላ በረሕመት አይኑ አያየውም የቅያም ዕለት፣ ብሎም በጀሃነም ውስጥ አስገብቶ ይዘነጋዋል። ሁለተኛ ወልመናን፣ መናን ማለት ተመጻዳቂ፣ የሆነች ነገር ያደርግልህና እንዲህ አድርጌልህ በእኔ በረካ እንዲሆነህ ደግሞ ዛሬ እኔ ላይ ትኩራራለህ እንዴ ብሎ በየደረሰበትና በየሄደበት ቀልብህን የሚሰብርህ ማለት ነው። لا تبطلوا صدقاتكم بالمن والأذى አለ አላሁ ስብሓነሁ ወተዓላ። እናንተ የምትሰሩትን ጥሩ ስራ ምጽዋታችሁን በመን በመመጻደቅ አታበላሹታል። እንዲያደረግኩልህ እንዲሆንኩልህ ብለህ ቀልቡን እየሰበርክ እንዲያውም ጀዛህን ወይም ኸይርን ስራህን አታበላሻል። ሌላ ቦታ ላይ ምን አለ አላሁ ስብሓነሁ ወተዓላ መልሶ? قول معروف خير من صدقة يتبعها أذى። قول معروف ጥሩ ንግግር፣ ጥሩ ቀውል፣ አሪፍ ንግግር አንተ ሰደቃ አድርገህለትና መጽውተህለት መጥፎ ንግግርን አስከትለህ ቀልቡን ከምትሰብረው ይልቅ ጥሩ ንግግርን ብትናገርለት ይሻላል። የሆነ ነገር መጥቶ ከጠየቀ ይህን ነገር ላደርግልህ አልችልም ወላሂ እንደዚህ እንደዚህ ብለህ ብትሸኘው ይሻላል። ሰጥተኸው እንትን ከምትልበት አፍህን ከምትከፍተው ሰርተህ አትበላም እንዴ? ምንድነው እንደዚህ የምትሆን? እኔ እኮ ላቤን ጠብ አድርጌ ያመጣሁት ንብረት ነው እንዲህ ብለህ በየጊዜውና በየወቅቱ እየመጣህ እኔን የምታዳክመኝ ብለህ ትርፍ ቃል ከምትናገር ጥሩ ነገር ተናግረህ ተለየው አለ አላሁ ስብሓነሁ ወተዓላ። ፈሊዛ አልመናን ላ የድኹል ጀና አው ላ የንዙሩ ላሁ የውመ አልቅያማ ኢለይህ። ወሙድሚኑ ልኸምር፣ ኸምር የሚጠጣ ሰው ተው ቢባል ቢመከር ቢዘከር እምቢ ብሎ ጠዋት ማታ ለጨብስ እያለ ኸምር የሚጎነጭ ሰው፣ ማንኛውንም የትኛውንም አስካሪ መጠጥ የሚጠጣ ሰው አላሁ ስብሓነሁ ወተዓላ የቅያም ዕለት ወደ እሱ ዞር ብሎ አይ ጀሃነም ውስጥም አስገብቶ ይረሳዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀንና። ወሙከዚቡ ቢልቀደር፣ ስለ ቀደር በሚነገርበት ጊዜ ይህ ነገር እኮ የሆነው እንዲህ በመሆኑ ነው፣ እንዲህ አድርግ ብዬ ስለ እምቢ አልከኝና ይኸው እንደዚህ ሆነ ተፈጠረ፣ እንደዚህ ብታደርግና እንዲህ ብትንቀሳቀስ ባልተፈጠረ ነበረ ብሎ ሲል፣ አይ ይሄማ የአላህ ውሳኔ ነው፣ ትላንትና እኛ ከመፈጠራችን በፊት የተወሰነ ነገር ነው ተብሎ በሚባል ባክ ይሄ ቀደር እያልክ የምትጃጃለው ምንድን ነው? አንተ የራስህ እንቅስቃሴ ይወስነዋል ብሎ የሚልን ቀደርን የሚያስተባብል ሰው አላሁ ስብሓነሁ ወተዓላ የቅያም ዕለት ወደሱ አያይም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ ምን አሉ? الجنة يوجد ريحها من مسيرة 500 عام لا يجد ريحها العاق ولا قاطع الرحم። የጀነት ሽታዋ፣ ጀነት አይደለችም፣ ሽታዋ ከ500 ዓመት ርቀት መንገድ ነው የሚመጣው። እዚህ እያለህ አንተ 500 ዓመት የሚያስኬድ መንገድ ርቀት ላይ ያለች ጀነት ሽታዋ ይመጣልሃል። በጣም ከመዋቧና ከሽታዋ ከማማሯ ብዛት የተነሳ። اللهم اجعلنا من أهل الجنة يا رب العالمين። እና ያ ሽታ ይመጣል። ያንን ሽታ ሁለት ሰዎች አያገኙትም አሉ ነብይ ሰለላሁ ዐለይሂ ወሰለም። አልዓቅ ወላጆቹን የሚበድል ሰው እንኳን ጀነት ሊገባ ሽታዋን አያገኛትም አሉ ነብይ ሰለላሁ ዐለይሂ ወሰለም። ሁለተኛ ዝምድናን የሚቆርጥ ሰው፣ ዝምድናን የሚቆርጥ ሰው እንኳን ጀነት ሊገባ የጀነትን ሽታ አያገኛትም። አላሁ ስብሓነሁ ወተዓላ ምን ይላል? إن الله لا يستحي أن يضرب مثلا ما بعوضة فما فوقها فأما الذين آمنوا فيعلمون أنه الحق من ربهم وأما الذين كفروا فيقولون ماذا أراد الله بهذا مثلا እያለ እያለ ሄደና ምን አለ? وما يضل به إلا الفاسقون وما يضل به إلا الفاسقين الذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل። አሁን የዘረዘራቸውና ምን ብለው ያሉ? إن الله لا يستحي أن يضرب مثلا ما بعوضة فما فوقها። አላሁ ስብሓነሁ ወተዓላ ምሳሌዎችን መስጠት ለሱ ትንሽም ትሁን ትልቅ ምሳሌ መስጠት አይገርመውም። ስለ በዑዳ ወይም ስለ ትንኝ ምሳሌ አመጣና ተገርመው ምንድነው ይሄ ብለው ቢሉ ይሄ እንኳን ሌላ ታሪክ ነውና ወደ ቁም ነገሩ እንግባ። ወማ ዩضل به ኢላ الፋሲቁን በዚህ ምሳሌ የሚጠም የለም፣ የሚነገረውን እውነታ ለመቀበል የሚጠም የለም ፋሲቆች በስተቀር አለና ፋሲቆች ብሎ ማለት እኮ ከነሱ እስከ ፋሲቆች ውስጥ አንዱ الذين ينقضون عهد الله من بعد ميثاقه አላሁ ስብሓነሁ ወተዓላ ያስገባቸውን ቃል ይህ ነገር መሆን አለበት ብሎ የፈረደውን ነገር የሚያስተባብሉና የሚያጓድሉ ከሆኑ እነዛ ፋሲቆች ናቸው። ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰል ቀጥል ብሎ ያዘዘህን ትእዛዝ የሚበጣጥሱ
ተፈቃሪ የሆነች ሴት መሆን መቻል አለባት። ፍቅር መስጠትም መቀበልም የምትችል ሴት መሆን መቻል አለባት ይላል። አንዳንዶቹ ቀዝቃዛዎች ናቸው። ፍቅር መስጠትም አይችሉም፣ መቀበልም አይችሉም። ምናልባት ባልተቤቷ ፍቅር ለመጨመር ብሎ የፍቅር ቃል በሚናገርበት ጊዜ ሐቢብቲ እወድሻለሁኝ ብሎ በሚልበት ጊዜ ብላ የምታልፍ ልትሆን ትችላለች እንጂ ፍቅር መስጠት መቻል አልቻለችም ማለት ይሄ አደጋ ነው። I miss you ኦራ በጣም ናፈቅሽኝ ምናምን በሚልበት ጊዜ ብላ ታልፋለች። እኔም ናፈቅከኝ እንደዚህ ነው አይደል? ፍቅር ከሰጣት መስጠት መቻል አለባት። ፍቅር የሚባለው ነገር ደግሞ develop የሚያደርገው እሷ ስትሰጠው እሱም ሲሰጥ ነው እንጂ እንደዚህ የተሰጣጡ ነው እንጂ በአንዱ ብቻ ጥረት develop አያደርገው። ሁል ጊዜ እሱ የሚሰጣትን ፍቅር አጸፋውን የማትመልስለት ከሆነ እየወረደ እየወረደ እየደከመ ነው የሚሄደው። መካከላቸው ላይ ያለው የፍቅር ትስስር እየወደቀ እየሞተ ይሄዳልና ሴቶች ለራሳችሁ ስትሉ ፍቅር አሰጣጥ ልመዱበት። ፍቅር አሰጣጥ ያላወቃችሁበት እንደሆነ ባልተቤታችሁ ከእናንተ የሚያገኘውን ነገር እያጣ ሲሄድ ምንድነው ማድረግ ያለበት? ግድ ነው። ሌላ ውጭ ላይ እኮ በጣም ብዙ ሐቢብ የሚሉት ሴቶች አሉ። ያንቺን ባል ማለት አይደለም፣ ወንዶችን ማለት ነው። ያንቺን ባል ኢንሻአላህ የለም እንደዛ የምትለው የለችም። ግን አንቺ ሐቢቢ ካላልሽው ሌላ ወንድ ሐቢቢ ሲባል ከሰማ ልበይ ጓደኛው ቤት ሄዷል። ጓደኛውን ሚስቱ ሐቢቢ ሐኒ የኔ ማር ምናምን ስትለው ሰማ። ጠይብ አንቺ ጋር በሚመጣበት ጊዜ ስሙ ከድር ከሆነ ከድር ነው የምትዩ። ተማም አህመድ ከሆነ አህመድ ነው የምትዩ። ምንም ወላ ሐቢቢ የለም ወላ ከድሪ የለም ወላ ምናምን የለም። እንዳለ ስሙ ድርቅ አርገ ስሙ እንዳለ ድርቅ አርገሽ ነው የምትጠሪው። ምንድነው የሚያደርገው? ምን ያደርጋል? አንቺ ታውቂያለሽ አይደል? ታዲያ ያ እንዳይሆን ደግሞ መጠንቀቅ መቻል አለብሽ ማለት ነው። ተማም እዚህ ጋር የጓደኛው ሚስት ሚስቱን እንደዛ ስትንከባከበው ካየ ኦ እቺ ሴት ጥሩ እናት አሳድጋታለች ማለት ነው፣ የእሷን እህት ማግባት ነበር ይላል ዛሬ ላይ። ነገ ላይ ደግሞ እንደዛ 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 እያለ ባልሽ ከቤት ይወጣብሻል። የዛኔ ሁለት አገባብኝ ብለሽ ትናደጃለሽ። አላህ አያምጣብሽ ኢንሻአላህ አይመጣም። ግን እንዳይመጣ እንክብካቤ ልታደርግለት ይገባል። በብዛት ባሎች ከቤት ወጥተው ሌላ ሴት ሁለተኛ ሴት ማግባት የሚፈልጉበት ዋናው ምክንያት በብዛት በአሁኑ ዘመን በመሰረቱ ትዳር ቢዝነስ እየሆነ ነው። ኢንሻአላህ እንደርስበታለን። ለቢዝነስም የሚፈልጉ አሉ፣ الله المستعان። ግን በብዛት ሌላ ሚስት የሚፈለግበት ምክንያት ወትሮም ይሁን አሁንም ከባሏ ከሚስቱ ማግኘት የሚገባውን የሚፈልገውን ነገር ያጣና ሁል ጊዜ ጎዶሎ ይሆንበታል ህይወት። የፍቅር ቃላት ይፈልጋል ከሷ አያገኝም። የፍቅር ህይወት ይፈልጋል ከሷ አያገኝም። Satisfaction እርካታ የሚባለው ነገር አያገኝም። ሌሎቹ እኔ ከባልተቤቴ ጋር በጣም ደስተኛ ነኝ ብሎ አደናንቀው ሲያወሩ ይሰማል። እሷ ከሷ ጋር ግን እሱ የሚያወራው ነገር ምንም የለውም። ስለዚህ ምን ማድረግ አለበት? እቺ ጋር አልቻልኩኝምና የግድ ሁለተኛ ማግባት አለብኝ ወደሚለው ሐሳብ ይመጣል። እየገፋፋው አይደለም ያለሁት። ወንዶች ግን እቺን ብላችኋልና ካንቺ ይሄን ስላላገኘው አገባለሁኝ ብለክ ደግሞ እቺን ምክንያት እንዳታደርግና ከሴቶች ጋር እንዳታጣልኝ። ያንን አይደለም እያልኩ ያለሁት ሴቶች ለባልተቤቶቻችሁ ፍቅር አሰጣጥ ልመዱበት። የማታውቁ ከሆነ fiction ኑን አንብቡ፣ ጓደኛችሁ ጋር ተጠያየቁ። ባል እንዴት ነው ሊያፈቅረኝ የሚችለው? ፍቅር ልለግሰው የሚችለው እንዴት ነው? ይህንን ሁሉ እወቂ፣ ጠይቂ። ከጓደኛሽ ጋር በምትውይበት ጊዜ በዚህ ዙሪያ ተነጋገሩ። ኸይር ነው። ባልተቤቴ ምን ባድርግ ነው ከእሱ ጋር ጥሩ ህይወት ሊኖረኝ የሚችለው ብላችሁ በምትወያዩበት ጊዜ ኢባዳ ነው፣ ጥሩ ነው፣ ችግር የለውም። 24 ሰዓትሽን በሙሉ እሱን ለማስደሰትና እሱን ለማርካት እያልሽ busy ሁኚ፣ አምላክሽን ርሺ፣ ሌላ ዓላማሽን ዘንጊ ማለት አይደለም። አስፈላጊ አይደለም። ያን ዓለም ላይ ያስፈልግ ይችላልና በስሱ ከሞከርሽ ይሳካል። ቀላል ነው። ምክንያቱም አላሁ Subhanahu Wa Ta'ala
ዱንያ የምእምናኖች እስር ቤት ናት፣ የከሃዲያኖች ደግሞ ጀነት ናት። ስለዚህ እስር ቤት ሁኖ ተድላን የሚመኝ ካለ የተሳሳተ ሰው። እኔና እናንተ ወደድንም ጠላን እስር ቤት ላይ ነው ያለነው። ከእስር ቤት እንውጣ የሚል እሳቤ ያለን እንደሆነ ከእስልምና ሃይማኖት እንውጣ ነው። በቃ ሙእሚኖች ከሆንን እስር ቤት ላይ ነን። እስሩ ምን አይነት ነው? እንደየደረጃችን ነው እስር ቤቱ። ስለዚህ ዱንያ የጭንቀት ዓለም ናት። ሙእሚኖች እየተጨነቁ ነው መኖር ያለባቸው እንደ እስር ቤት ምናምን ማለት አይደለም። ነገር ግን እስር ቤት ላይ ተድላ እንደማንመኘው ሁላ ዱንያም ላይ ብዙ ተድላን ጠብቀን ያንን ስናጣ ሞራላችን እምሽክ ብሎ መሰበር የለበትም። ኢማ ሃዛ ወኢማ ሃዛ፣ ይሄ ወይም ያ ይሆናል ብሎ ማሰብ ይጠበቃል ነው። አዱንያ إن أضحكت قليلا أبكتك طويلا አሉ ዑለማዎቹ። ዱንያ እንደው ትንሽዬ ታስቀህና በጣም ብዙ ጊዜ ታስለቅሳለች። አሰራሩ ይሄ ነው፣ system ኡ ነው። ተቀበል በውድ፣ ከዚህ ውጭ የለም። وإن أعطت يسيرا ትንሽዬ ነገር ትሰጥሃለች። منعتك كثيرا ብዙ ነገር ትከለክልሃለች። ለምን? እስር ቤት ናታ። ስለዚህ እርዳ በዚህ በአላህ ውሳኔ በመቀበል ይኖርብናልና ከዚህ ውጪ የለም። قل ገጣሚው ምን አሉ? قل لمن يحمل هما إن همك لن يدوم مثلما تفني السعادة هكذا تفني الهموم። ጭንቀት ለበዛበት አካል ብለክ በለው ያንተ ጭንቀት ቀጣይ አይደለም፣ አንድ ቀን ይቆማል። ወይ ያስጨነቀ ነገር ትቶ ይሄድና ሰላም ታገኛለህ፣ ወይንም አንተ በዛ በጭንቀት አልሐምዱሊላህ እያልክ ትከርምና ሙተ ጀነት ታገኛለህ። Either one፣ ከሁለት አንዱ አይጠፋም። ሙእሚን ይሄ ነው። ተማም። ስለዚህ ዱንያ ደስታ የሚባለው ነገር እንደሚያልቀው ሁላ ጭንቀትም የሚባለው ነገር ያልቃል። በህይወታችን ብዙ ደስታዎች ገጥመውን አልፈዋል። ብዙ አደጋዎችም ገጥመውን አልፈዋል። የህይወት ተሞክሮ አለን። ሌላ አዲስ ነገር ሲመጣ ለምንድን ነው የሚገርምን? ለምን? ዙልቀርነይን ዓለይሂ ሰላም ሞት መጣ ብሎ መለከል ሞት ነገራቸው። ሰዓት ደረሰ አይደል? 17 አይደል ያላችሁ? ታዲያ 3 ደቂቃ ይቀረኛል። መንደርደሪያ ናት እሷ። እሺ፣ ለማንኛውም በሰው ሀገር ዙልቀርነይን እችን ብቻ ልንገራችሁና አቋጫለሁ። ሞት መጥቷል ብሎ መለከል ሞት ነገራቸው። ከዛ ወደ እናትየው ደብዳቤ መጻፍ ገቡ። ሰብር አላህ ይስጥሽ ምናምን ምናምን፣ መቼም እኔ ልሞት ነውና ስላላገኘሁሽ አዝኛለሁ። አላህ ካለ በጀነት እንገናኛለን። ምን አደርጋለሁ መቼም እናቴ በጣም ወድሻለሁ፣ ማሰላማ መሞቴ ነው መሰላችሁ? አይደለም፣ አይደለም። እንግዳውሳ ምን አለ? لا يأكلن طعامك إلا من أصيب بمصيبة ما። በቃ በቃ ለእኔ ሞት ሰደቃ የምታወጪውን ሰደቃ ሞት ቤቱ የገባ ማንም እንዳይበላ ብሎ ደብዳቤ ጻፈላት። አበቃ ጨረሰ፣ ሞተስ።
ሰደቃ ሰራችና ሰው ለመጥራት የላከቻቸው ጀማዓዎች መጀመሪያ ከመጥራታችሁ በፊት ለሰደቃ ከዚህ ቀደም ሰው ሙቶባችሁ ያውቃል ወይ ብላችሁ ጠይቁና አልሞተብንም የሚለውን ብቻ ጥሩ፣ ሙቶብኛል የሚለውን እለፉት አሉ። እናትየው አንኳኩና እዚህ ቤት ሰው ሞቶ ያውቃል? አዎ አክስቴ ሞታለች የዛሬ 10 ዓመት። ሰደቃ የለህም። እዛኛው ቤት ሄደና ሰው ሞቶ ያውቃል? አዎ እናቴ ሞታ ነበረ ምናምን ዓመት። ሌላኛው ቤት ሄዶ ሰው ሞቶብኝ ያውቃል? አዎ ልጄ ሞቶብኝ ነበር። ሌላ إلى آخره ከተማውን በሙሉ አዳረሰና አንድ እንኳን ሰው ያልሞተብኝም የሚል ጠፋ። ተመልሰው መጡ። የተላኩቱ በሙሉ መጡ እናትየው ጋር። እናታችን አንድ ሰው አላገኘንም፣ ሰው ያልሞተበት ሁሉም ሞት ቀምሶታል፣ እቤቱ ሞት ያላንኳኳው የለምና ምን እናርግ አላት። ከዛ እናትየው ቆዝም አሉ፣ አሰቡና okay ለካ ልጄ እኔን መምከር ነው የፈለገው አለ። አንቺ ቤት የገባው የልጅሽ ሞት ሌሎችም ጋር ገብቶ ጎብኝቶ አልፏልና አይድነቅሽ ማለት ነው ለካ የፈለገው አሉ። አየሁ እንግዲህ እኔና እናንተ ላይ የሚፈራረቁ የተለያዩ የህይወት ስቃይ መከራዎች ሌሎችም ጋር ዘይረው ተራ ደርሶ ነው እኛ ጋር የመጡት። ያልፉና ደግሞ እኔና እናንተን ትተው ሌላ ጋር ይሄዳሉ። ከጭንቀት አላህ ይጠብቀን። ህይወታችንን ያማረች የሰመረች አላህ ያድርጋት። የዛሬው